በመተማ ቅማንቶች ላይ የሚደረገው ጥቃት ዛሬም ተባብሶ መቀጠሉ ተነገረ። በጃዊ ወረዳ የሚኖሩ ንጹሐን ዘራቸው ተመርጦ በአማራ ጽንፈኛ ታጣቂዎች እየተገደሉ መሆናቸው ተሰማ። የሰዎች እገታ መስፋፋትን በተመለከተ ዶቼ ቬሌ አድሏዊነትን የተላበሰ ዘገባ ያቀርባል ተባለ። ኢትዮጵያ የብሪክስ ጎራን ለመቀላቀል ያቀረበችውን ጥያቄ ተከትሎ የተለያዩ ሀሳቦች እየመጡ ናቸው ተባለ። ሰላም ጤና ይስጥልን። ወደ ጃኖ ቅማንት ሚዲያ ተከታታዮቻችን እንደምን ቆያችሁ? ይህ የጃኖ ቅማንት ሚዲያ የዘገባ ሰዓታችን ነው። አርዕስተ ዜናዎችን በማሰማት ጀምረናል። ወደ ዝርዝሩ እናልፋለን። አብራችሁን ቆዩ። በመተማ ቅማንቶች ላይ የሚደረገው ጥቃት ዛሬም ተባብሶ መቀጠሉ ተነገረ። በአካባቢው በመንግስት ባለስልጣናት እየተደገፈ የሚንቀሳቀሰው የአማራ ህገወጥ ታጣቂ ትላንት ሰኔ 22 ቀን 2015 ዓ.ም ሰርኪን ውሃ ተብሎ በሚጠራው ቦታ ሁለት ንጹሐን ገበሬዎችን መግደሉ ታውቋል። የመንግስት ስርዓት የፈረሰበት ምዕራብ ጎንደር ዞን መተማና ቋራ ወረዳዎች የሚገኙ ቅማንቶች በተደጋጋሚ ዘር ተኮር ጥቃቶች እየተፈጸመባቸው መሆኑን የአካባቢው ነዋሪዎች ገልጸዋል። ሰሞኑን በቋራ ወረዳ እንኮይ ውሃ ቀበሌ ሁለት ንጹሐን ገበሬዎች የእርሻ ማሳቸው ላይ መገደላቸውን መዘገባችን ይታወሳል። በሌላ ዜና ባለፈው ሰኔ 11 ቀን 2015 ዓ.ም ክልንጫ ቀበሌ ከብት ጥበቃ ላይ የነበሩ አምስት ህጻናት በአማራ ጽንፈኛ ታጣቂዎች ታግተው ወደ ሻሽጌ ቀበሌ መወሰዳቸውን ተከትሎ ሲደረግ በቆየ ክትትል የቀበሌው ህዝብ ለእያንዳንዱ ህፃን 100,000 ብር ከፍሎ ትላንት ሰኔ 22 ቀን 2012 ዓ.ም ልጆቹን ማስለቀቁ ታውቋል። በማገት፣ መዝረፍ፣ መግደልና ማውደም የመተማ ቅማንቶችን አገር ለማስለቀቅ ያቀደው የአካባቢው የመንግስት ባለስልጣን ከአጋቾች ጋር ተሻርኮ ገንዘብ እንደሚቀበል አንዳንድ ምንጮች ጠቁመዋል። የመተማና ቋራ ወረዳ ቅማንቶች በተደራጀ መንገድ ራሳቸውን መከላከል ይኖርባቸዋል ሲሉ በርካታ ቅማንቶች እያሳሰቡ ይገኛሉ። በጃዊ ወረዳ የሚኖሩ ንጹሐን ዘራቸው ተመርጦ በአማራ ጽንፈኛ ታጣቂዎች እየተገደሉ መሆናቸው ተሰማ። የነዋሪዎችን ታሪካዊ ማንነት ያጠናው የአማራ ክልል መንግስት በጃዊ ወረዳ የሚኖሩ ንጹሐንን ታጣቂዎችን አሰማርቶ ለበርካታ ዓመታት እያስጨፈጨፋቸው እንደሆነ ጃኖ ቅማንት ሚዲያ በተደጋጋሚ መዘገቡ ይታወሳል። የጥቃቱ ፈጻሚዎች መሰረታዊ ዓላማ አንድን ዘር ለይተው በተገኘበት ሁሉ አድኖ በመግደል ከገጸ ምድር ማጥፋት መሆኑን የሚናገሩት የቅማንት መብት ተሟጋቾች ሰሞኑን በበላያ የጅምላ ግድያና ከፍተኛ ንብረት የማውደም ተግባር ፈጽመዋል ሲሉ ገልጸዋል። ሕፃናትን፣ ሴቶችንና አረጋውያንን ሳይቀር መግደላቸውን የገለጹልን ምንጮች ቁጥሩ በውል ያልታወቀ ሕዝብ መጎዳቱንና ከፍተኛ ንብረት መውደሙን ይናገራሉ። በርካታ አካባቢዎችን ያካለለ መሆኑ የተነገረለት የጃዊው ጥቃት የዞኑ ባለስልጣናት ከአጥቂዎቹ ጋር የተባበሩ በሚመስል መልኩ እስከዛሬ ጥቃቱን አስመልክቶ ምንም ነገር እንዳላሉ የጉዳቱ ሰለባዎች ተናግረዋል። ድብቅ አጀንዳ ከሌለው በስተቀር የአዊ ዞን መንግስት በጃዊ ነዋሪዎች ላይ የሚፈጸመውን ዘር ተኮር ጥቃት ለማስቆም ባይችልም እንኳን አለማውገዙ ትልቅ ጥርጣሬ አሳድሯል ተብሏል። ጭፍጨፋውን አስመልክቶ በቂ መረጃ ያለው የአዊ ዞን የመንግስት ኮሚኒኬሽን በዞኑ ምንም ነገር ያልተፈጠረ ለማስመሰል በፌስቡክ ገጹ ችግኝ ስለመተከሉ ሲዘግብ ውሏል። ዘርን መሰረት ያደረገው የጃዊው ጥቃት ያስከተለው ጉዳት በውል ባይታወቅም ላለፉት 3 ዓመታት ሲካሄድ ከነበረው ዛሬ በከፋ መንገድ ተጠናክሮ መቀጠሉ ግን እየተነገረ ነው። የዞኑ መንግስት ለአማራ ፋኖ አሳልፎ በሰጣቸው የጃዊ ነዋሪዎች ላይ የሚፈጸመው ጥቃት ምናልባትም ከህዝብና ከሚዲያ ተደብቆ ወደ ከፋ እልቂት ሳይወስድ አይቀርም የሚል ከፍተኛ ስጋት አለ። በዘራቸው ምክንያት በዞኑ መንግስት ይሁንታ ለአማራ ጽንፈኛ ተላልፈው የተሰጡ የጃዌ ንጹሐን በሚችሉት መንገድ ተደራጅተው ራሳቸውን የመከላከል እርምጃ ካልወሰዱ በስተቀር ንጹሐንን በመግደል ጀግንነቱን የሚያስወራው የአማራ ጽንፈኛ ታጣቂ የከፋ ነገር ሊፈጽም እንደሚችል ተሰግቷል። የሰው ልጆችን በዘራቸው ለይቶ እንደ ጦጣ እያሳደደ የሚገድለው የአማራ ጽንፈኛ ታጣቂ በጃዌ ንጹሐን ህዝቦች ላይ እየፈጸመ ያለውን አረመናዊ ግድያ መላው የኢትዮጵያ ሕዝብ ሊያወግዘውና የሰብአዊ መብት ድርጅቶች ለዓለም ሊያሳውቁ ይገባል ተብሏል።
የሰዎች እገታ መስፋፋትን በተመለከተ ዶቼ ቬሌ አድሏዊነት የተላበሰ ዘገባ ያቀርባል ተባለ። የሰዎች እገታ በተስፋፋባት ሀገር ቃል አቀባዮቹን ቀጥሮ የተለያዩ ዘገባዎችን የሚሰራው የጀርመኑ የአማርኛ ዝግጅት ክፍል በአማራ ክልል ውስጥ ባሰማራው ዘጋቢው ጋዜጠኛ አለምነው መኮንን አማካኝነት ከሚዲያነት ወደ አማራ እንባ ጠባቂነት ተሸጋግሯል ሲሉ በክልሉ የሚኖሩ ስማቸው እንዳይገለጽ የጠየቁ ነዋሪዎች ለጃኖ ቅማንት ሚዲያ ተናግረዋል። ሬዲዮው ሰኔ 22 ቀን 2015 ዓ.ም ባቀረበው ዘገባው ልጃቸው ኦሮሚያ ክልል ገብረ ጉራቻ አካባቢ ታግቶባቸው ገንዘብ ከፍለው ስላስለቀቁ አንድ የአማራ ተወላጅ ሰፊ ሽፋን ሰጥቶ ዘግቧል። በአንጻሩ የጀርመኑ ዶቼ ቬሌ የአማርኛ ዝግጅት ክፍል ከ2011 ዓ.ም ጀምሮ በቅማንቶች ላይ ተጠናክሮ የዘለቀውን እገታና ግድያ ዘግቦ እንደማያውቅ የገለጹት ቅማንቶች የባህር ዳሩ ዘጋቢ ጋዜጠኛ አለምነው መኮንን ከአንድ ዓመት በፊት ለሕክምና ወደ ባህር ዳር ከተማ የሄዱት ታዋቂው የ83 ዓመት ባለሀብት አቶ ካሴ ጢሶ በአማራ ፋኖ ታግተው 250 ሺህ ብር ከተከፈለ በኋላ በአሰቃቂ ሁኔታ ተገድለው አባይ ማዶ ወድቀው መገኘታቸውን አስመልክቶ እንዲዘግብ ቢጠየቅም ፈቃደኛ ሳይሆን መቅረቱ ይታወሳል። በተመሳሳይ የጎንደር ከተማ ነዋሪ የሆኑ አቶ ባዩ ማንደፍሮ የተባሉ ቅማንት ባለሀብት ከዛሬ 2 ዓመታት በፊት እዛው ጎንደር ከተማ ለቀናት ታግተው ሲሰቃዩ ሰንብተው ለማስለቀቂያ 800 ሺህ ብር ከተከፈለ በኋላ በአሰቃቂ ሁኔታ ተገድለው መገኘታቸውን ያልዘገበው ዶቼ ቬለ አማርኛ ምነው ዛሬ ታጋቹ አማራ ሲሆን መጮህ በዛ ሲሉ በርካቶች እየተቹ ይገኛሉ። የዶቼ ቬለ አማርኛ የባህር ዳር ዘጋቢ ታግቶ ገንዘብ ተከፍሎ ስለተለቀቀ ግለሰብ ትልቅ ሽፋን ሰጥቶ መዘገብ ከቻለ ምነው በቅርቡ መተማ ወረዳ መቃ ቀበሌ የሚኖሩ አምስት ቅማንቶች በግፍ በአማራ ታጣቂዎች ታግተው 600 ሺህ ብር ከተከፈለ በኋላ በጅምላ ሲረሸኑ እንዴት ጆሮው ተደፈነ ያሉን የመተማ ነዋሪዎች ዶቼ ቬለ አማርኛ የአማራ እንባ ጠባቂ እንጂ ሚዲያ ሊባል አይገባውም ብሏል። በቅርቡ በመተማ ወረዳ ሌንጫ ቀበሌ ዕድሜያቸው ከ8 እስከ 14 ዓመት የሆኑ አምስት ሕፃናት ለበርካታ ቀናት በአማራ ጽንፈኞች ታግተው ከቆዩ በኋላ ለእያንዳንዳቸው 100 ሺህ ብር ተከፍሎ መለቀቃቸውን እንዴት ዶቼ ቬለ አማርኛ መስማትና ማየት አልቻለም የሚሉ አካላት ፍትሐዊነትን ያልተላበሰ ሚዲያ በሕግ ሊጠየቅ ይገባዋል ብለዋል። መስከረም 19 ቀን 2012 ዓ.ም የአዘዞ ከተማ ቅማንቶች በጅምላ ጭካኔ በተሞላበት መንገድ እየተጨፈጨፉ በነበሩበት ወቅት ዶቼ ቬሌ በባህር ዳሩ ዘጋቢው አለምነው መኮንን አማካኝነት በጭልጋ ወረዳ ግንት አካባቢ አማራዎች በመታወቂያቸው እየተለዩ በግፍ ተገደሉ የሚል ዘገባ በመስራት በአዘዞና ጎንደር ከተማ ቅማንቶች ላይ ሲደረግ የነበረውን ዘርን መሰረት ያደረገ ጭፍጨፋ ማበረታታቱ አይዘነጋም። ኢትዮጵያ የብሪክስን ጎራ ለመቀላቀል ያቀረበችውን ጥያቄ ተከትሎ የተለያዩ ሀሳቦች እየመጡ ናቸው ተባለ። ላለፉት 27 ዓመታት የገነባቸውን ፈጣን ምጣኔ ሀብት በፈጠረችው የእርስ በርስ ጦርነት አውድማ 20.1 ሚሊዮን ዜጎቿን በእርዳታ እህል ሕይወታቸውን እንዲገፉ ያደረገችውና የእርዳታ አቅርቦትን በመመዝበር ዜጎቿን በረሃብ የምታስቀጥፈው ኢትዮጵያ አዲሱን የብሪክስን ጎራ ለመቀላቀል ጥያቄ ማቅረቧን የውጭ ጉዳይ ሚኒስቴር አሳውቋል። እንደ አውሮፓውያን አቆጣጠር በ2009 ሩሲያ ውስጥ የተመሰረተው ብራዚል፣ ሩሲያ፣ ህንድና ቻይናን ያካተተው የብሪክ ጥምረት በኋላ በ2010 ደቡብ አፍሪካን በመጨመር ብሪክስ መባሉን የገለጸው ሮይተርስ የምዕራቡን ዓለም የምጣኔ ሀብትና የገበያ የበላይነት ለመገዳደር መመስረቱን ገልጿል። የኢትዮጵያው የውጭ ጉዳይ ሚኒስትር ቃል አቀባይ መለስ ዓለም ለኢትዮጵያ ዜና አገልግሎት እንደተናገሩት ብሪክስ ለኢትዮጵያ የአባልነት ጥያቄ አዎንታዊ ምላሽ እንደሚሰጥ ተስፋ እንደተደረገ ታውቋል። አቶ መለስ ዓለም ኢትዮጵያ ጥቅሟን ከሚጠብቁላት ዓለም አቀፍ ተቋማት ጋር መስራቷን ትቀጥላለች ቢሉም በምዕራባውያኑ ላይ ጥገኛ የሆነችው ኢትዮጵያ በተቃራኒው የብሪክስ ጎራ በመግባት የምታመጣው ብሔራዊ ጥቅም ምንድን ነው ሲሉ የዘርፉ ባለሙያዎች ይጠይቃሉ። በአሁኑ ሰዓት ሀገሪቱ ለእርዳታ የዳረገቻቸውን 20.1 ሚሊዮን ዜጎቿን የሚቀልቡላት የምዕራባውያኑ የረድኤት ድርጅቶች ከመሆናቸው ባሻገር ምጣኔ ሀብቷም የተንጠለጠለው በምዕራባውያኑ የዓለም የገንዘብ ድርጅት፣ የዓለም ባንክና ሌሎች ተቋማትና ሀገራት የሆኑባት ኢትዮጵያ ብሪክስን ተቀላቅላ የምታመጣው የተሻለ ብሔራዊ ጥቅም ምን እንደሆነ በትክክል አልተገለጸም። በዓለም የገንዘብ ድርጅት ሪፖርት መሰረት ኢትዮጵያ በምጣኔ ሀብት ከዓለም 59ኛ ደረጃ ላይ መገኘቷና ከብሪክስ አባል ሀገራት መካከል ዝቅተኛ ምጣኔ ሀብት ያላትን የደቡብ አፍሪካን ምጣኔ ሀብት ግማሽ የሚሆን ኢኮኖሚ እንደሌላት ሮይተርስ ዘግቧል። አንዳንድ የምጣኔ ሀብት ምሁራን ኢትዮጵያ በምዕራባውያኑ እርዳታና ድጎማ ላይ የተንጠለጠለ ምጣኔ ሀብት ይዛ አዲስ ወደ ተፈጠረው አማራጭ ገበያ መቀላቀሏ ከምዕራባውያኑ የሚመጣባትን የውሳኔ ለውጦች በተሳካ መንገድ ተቋቁማ የሕዝቧን ጥቅም ታስጠብቃለች ብሎ ማሰብ ከባድ ነው ብለዋል። በጦርነት የደቀቀችውና የተረጋጋ ምጣኔ ሀብት የሌላት ሀገር መጻኢዋን በትንሽ ኪሳራ ለማበልጸግ በወቅታዊ ፖለቲካ ያልመረቀነና የተረጋጋ ምክንያታዊ ውሳኔ ያስፈልጋታል ተብሏል። ባለፈው ዓመት ከዓለም ግዙፍ ምጣኔ ሀብት ካላቸው ሀገራት መካከል የሆነችው አርጀንቲና ብሪክስን ለመቀላቀል ያቀረበችው ጥያቄ ከቻይና ዘንድ ግልጽ ድጋፍ ማግኘቱ ታውቋል። የብሪክስ ቀጣዩ ስብሰባ በያዝነው ዓመት በመጪው ነሐሴ ወር በደቡብ አፍሪካ አስተናጋጅነት እንዲካሄድ ቢታቀድም የራሻው ፕሬዚዳንት ቭላዲሚር ፑቲን በጦር ወንጀለኝነት በመከሰሳቸው ምክንያት ወደ ደቡብ አፍሪካ ሊመጡ ስለማይችሉ ስብሰባው ወደ ሩሲያ ሊዛወር እንደሚችል ይገመታል። ውድ የጃኖ ቅማንት ሚዲያ ተከታታዮቻችን፣ የዕለቱ ዘገባዎቻችን ይህን ይመስሉ ነበር። ደህና ቆዩ።